የኦርቶዶክሳውያን ሰቆቃ እጅጉን በምድር ይበዛል። ገዳማት ቀስ በቀስ ፈርሰው ያልቃሉ። ቤተ ክርስቲያን በየጊዜው ይቃጠላል። ካህናት ይገደላሉ፣ ምዕመናን ይታረዳሉ። መስቀል ያረገ ሁሉ ስቃዩ ይበዛል። የሚበላ ምግብ ጠፍቶ እናት የልጇን ሞት በዓይኗ ታያለች። ግፋ ሲልም የልጇን ስጋ እስከ መመገብ ትደርሳለች። ያኔ በክብር መቀበር አይኖርም። የሰው አስክሬን በየመንገዱ የቀበሮ መጫወቻ ይሆናል። ወንድም በወንድሙ ላይ ይነሳል። እርስ በርስ እልቂት፣ ጦርነት ይሆናል። ማረም ብሎ ለመጸለይ እንኳን አንድ አጥቢያ ይጠፋል። ንስሐ ለመግባት የሚሆን ካህን ይታጣል። ገና ብዙ ብዙ መከራዎች ይቀጥላሉ። ይህ ሁሉ ነገር አሁን እያየነው ያለነውና ሁሉም አንድ ባንድ እየተፈጸመ ይገኛል። ታዲያ የዚህ ሁሉ ነገር መፈጠር ለበርካታ ዘመናት ትንቢት የተነገረለት አምላክ ኢትዮጵያውያንን መውደዱን የሚገልጽበት የኢትዮጵያ ትንሣኤ የበረከት ንጉሥ ንጉሠ ነገሥት ቴዎድሮስ መምጫው መድረሱን የሚያሳይ ምልክት ነው። ከዚህ ሁሉ ስቃይ በኋላ ለተከታታይ 40 ዓመታት ፍጹም ሰላም ይነግሳል። ኢትዮጵያውያን ከሌላው ዓለም ተለይተው ይከብራሉ። ይህ ሁሉ የሚሆነው ንጉሥ ቴዎድሮስ ሲነግስ ነው። ቴዎድሮስ ሲነግስ የኦርቶዶክስ እምነት በዓለም ይስፋፋል። የሕዝበ ክርስቲያን ስቃይ ያበቃል። ረሃብና ችግር ፈጽሞ አይኖርም። በምድሪቱ በረከት ይመላል። ታዲያ ይሄን ሁሉ ተድላና ደስታ የሚያየው አሁን ያለንበትን የጭንቅ ዘመን መሻገር የሚችል ብቻ ነው። ይህን መከራ ለማለፍ ደግሞ ዋነኛ መፍትሄው ንስሐ ገብቶ ወደ አምላክ መቅረብ ነው። ምክንያቱም ከጥቂት ጊዜ በኋላ ንስሐ እንግባ ብንል እንኳን ንስሐ የምንገባበት ቤተ ክርስቲያንም ሆነ ካህንም አናገኝም። እግዚአብሔር ከዛ ሁሉ ሳንደርስ ልቦና ሰጥቶን በጊዜ እንዲያነቃን ነገ ዛሬ እንዳንል የእርሱ መልካም ፈቃድ ይሁንልን። ሰላም ውድ የ27 ሚዲያ ቤተሰቦቻችን እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። ለ27 ሚዲያ አዲስ ከሆኑ subscribe እንዲሁም like እና share በማድረግ ቤተሰብ እንድትሆኑ እንጠይቃለን። ሀሳብ አስተያየት ካሎት በ comment መስጫው ሳጥን ላይ ያስቀምጡልን። ስለ ንጉሥ ቴዎድሮስ መምጣት በመጽሐፍትና በገድላት የተነገሩትን ትንቢቶች በሰፊው እንመለከታለን። በዲዮቅሊጥዮስ ዘመን ሰማዕት የሆነው ቅዱስ ፊቅጦር ለእናቱ ለማርታ ተገልጦ የነገራት ጥንታዊው ገድል ላይ የተመዘገበው ታሪክ እንዲህ ይላል። ያን ጊዜ ሁለት ነገስታትና ሊቃነ ጳጳሳት ሰራዊቶቻቸውም ሁሉ ካህናቶቻቸውም ሕዝቡም ወደዚህ ታላቅ ቤተ ክርስቲያን ይገባሉ። ሁለት ሊቃነ ጳጳሳትም በሁለት ታቦት ላይ ይቀድሳሉ። በዚያ ላይ እያዩ መንፈስ ቅዱስም በነጭ እርግብ አምሳል ከብርሃን ጋር የእስክንድሪያው ሊቀ ጳጳስ በቀደሰው ቁርባን ላይ ይወርዳል። ያን ጊዜ የኢትዮጵያ ንጉሥ ይደሰታል፣ የእርሱ ሊቀ ጳጳስ ነውና። በእግዚአብሔር ፊትም የእርሱ የሃይማኖት ሕግ የተወደደ ሆኗል። የሮም ንጉሥ ግን ከሕዝቦቹ ጋር ያዝናል። መጽሐፍቶቻቸውንም ሁሉ ሰብስበው ወደ ባህር ይወረውሯቸዋል። ሃይማኖታቸውንም ስላጠፋና መናፍቃን ስላደረጋቸው የቀደመውን ሊቀ ጳጳሳቸው ሊዮንን ይረግሙታል። ሁሉም ወደ አንዲት የእስክንድሪያ ሊቀ ጳጳሳትና የኢትዮጵያ ንጉሥ ሃይማኖት ይመለሳል። በዚያች ዕለት በዓለም ሁሉ ደስታና ሰላም ይሆናል። እግዚአብሔርም ምድርን መልካም እንድታፈራ ያዛል፣ በረከትንም ይልካል። ያን ጊዜ ምድር ሁሉ ፍሬን ታወጣለች። በሕይወት ያሉ ሁሉ ወደ ሙታን መቃብር ሄደው ዛሬ እኛ ያለንበትን ይህንን መንፈሳዊ ደስታ ታዩ ዘንድ ተነሱ ይላቸዋል ይላል ጥንታዊው ገድለ ፊቅጦር ምዕራፍ 7 ከቁጥር 9 ጀምሮ የተመዘገበው ታሪክ። በራእይ ሲኖዳ ላይ የተጻፈው ታሪክ ደግሞ እንዲህ ይላል። ከዚህ በኋላ በዚያ ዘመን ሁለት ነገስታት ይነግሳሉ። አንዱ የሮም ንጉስ ሲሆን አንደኛው ቴዎድሮስ የሚባለው የኢትዮጵያ ንጉስ ነው። ሊቀ ጳጳሶቻቸው ከሰራዊቶቻቸውም ከሕዝባቸውም ጋር በኢየሩሳሌም ይሰበሰባሉ። ሃይማኖትን እያቀኑ በዚያ ለ7 ወራት ይቀመጣሉ። ያን ጊዜ በየቋንቋው የእኛ ሃይማኖት ይሻላል እያሉ ክርክር፣ ሙግት ይሆናል። ከዚህ በኋላ የእስክንድሪያው ሊቀ ጳጳስ ተነስቶ በጉባኤው ሁሉ ፊት እግዚአብሔር በጥንተ ተፈጥሮ የፈጠራችሁ ተቀዳሚ ተከታይ የሌለው ብቸኛ ልጁን በማመን የፈጠራችሁ ወገኖች ስሙኝ። በዛሬው ዕለት ግሩምና ቅዱስ ራእይ ተመለከትኩ። ነገር ግን ያየሁትን ራእይ አልናገርም፣ የሚያምነኝ የለምና። ነገር ግን ወደ ጎልጎታ ሰዎችን ላኩ፣ ከጌታችን መቃብር መሬትም አፈርን አምጡ፣ በቤተ ክርስቲያን ውስጥም እነሰንሳለሁ።
የኛ የሚሆን ቅዳሴን በአንድ ወገን እንቀድስ፣ የሮሜ ሊቀ ጳጳሳት በሌላኛው ወገን ቅዳሴን ያድርጉ። ሰዎች ሁሉ እየተመለከቱት ከእኛ በአንዱ ላይ ከሰማይ ተአምር የሚሆን ከሆነ ከዚህ በኋላ በዚህ ሃይማኖት በአንድ ላይ እንተባበር፣ ሕዝቡም ሁሉ በዚያ ሃይማኖት አንድ እንሆናለን ይበል። ሁሉም ሕዝብ የዚህን ፍጻሜ የሚያይ ንዑድ ክቡር ነውና በአንድ ቃል ተስማምተናል ይላሉ። አይሁድም ኢአማንያንም በአንድ መሰዊያ ላይ ተአምር ከሰማይ ሲወርድ አሳየን። ተአምር ከሰማይ ሲወርድ ካየን ዛሬውኑ ክርስቲያን እንሆናለን ይላሉ። ከዚህ በኋላ ለ3 ጊዜያት ኪርያላይሶን እያሉ ቅዳሴን ያደርጋሉ። ከዛ በኋላ መንፈስ ቅዱስ ፊቱ የሰው መልክ በሆነ በነጭ እርግብ አምሳል ይወርዳል። አንገቱ እንደ ንስር ረዥም ነው። መልኩ እንደ ኢያስጲድና ሰርዲዮን ዕንቁ ነው። ክንፎቹ የ7 ዓመት ልክ እንደሆነ ቀስተ ደመና ብልጭታን ያንጸባርቃል። እግሮቹ እንደ ሊባኖስ ብርት ነው። ራሱና ዓይኖቹ እንደ ፀሐይ የሚያንጸባርቁ ናቸው። ሆዱም በሴምፒር ዕንቁ እንዳጌጠ እንደ በረዶ ነጭ የሆነ እንደ ዝሆን ጥርስ ነው። ከአፉ 12 ጫፎች ያሉት የእሳት ልሳን ይወጣል። በራሱም ላይ የብርሃን ማህተም የቆመ ነው። የብርሃን ማህተም ውስጥ በግልጥ ለሰባት ዓይኖች አጥንት ባለው ነጭ በግ በሰው አንደበት እየተናገረ በግልጽ ይታያል። የያዕቆባውያን አምላካቸው የናዝሬት ኢየሱስ እኔ ነኝ ይላል። ይህንንም ብሎ የእስክንድሪያው ሊቀ ጳጳሳት በሰዋው መስዋዕተ ወንጌል ላይ ይቀመጣል። ሰው ሁሉ እያየው በክንፉ ዓለምን እየጋረደ ወደ ሰማያት ውስጥ ያርጋል። ከዚህ በኋላ የኢትዮጵያው ንጉሥ ሃይማኖት እግዚአብሔር ወዶለት አይቷልና ሮማውያንና መላኪያን የስህተት መጽሐፍቶቻቸውን አቃጥለው ወደ ባህር ውስጥ ይወረውራሉ። ሮማውያን ኢጥሙቃን፣ አይሁድም በመላ በአንድነት በሥላሴ ስም ይጠመቃሉ። አዋጅ ነጋሪም አስቀድሞ ሐዋርያት በዓለም ዳርቻዎች ሁሉ አስተማሩ። ዛሬ ግን እንዳያችሁት ቃሉን እንደሰማችሁት እርሱ ራሱ ሐዋርያ ሆኖ ሄደ። አይሁድ ለአይሁድ፣ ኢጥሙቃን ለኢጥሙቃን፣ አርሚ ለአርሚ በዓለም ሁሉ ቃሉን አስተምሮ ማመንን እምቢኝ ያለ ሰይፍ ትከለክለዋለች ይላል። ለአረማዊት ሀገር ወዮላት! ጥቋቁር ከሆኑ ከኢትዮጵያ ንጉሥ ከሰራዊቱ ብዛትና ከብዙዎቹ ታላላቆችና አረጋውያን የተነሳ ለማፍረስ አንዳንድ ድንጋይ እንኳን አትደርሳቸውም። የምስርን ንጉሥ ሽሮ በእርሱ ምትክ ሌላ ይሾማል። ከግብፅ ግብርን ይቀበል ዘንድ ጊዮንን ይመልሳታል። የሮም ንጉሥም ኢየሩሳሌምን ይገዛታል። የኢትዮጵያው ንጉሥ ምልክቱ ይህ ነው። መልከ መልካም ረዥም፣ በደረቱ መካከል የመስቀል ምልክት አለበት። ከዚያም ወደ ሀገራቸው ይመለሳሉ። ኢትዮጵያዊ ንጉሥ ወደ ኢትዮጵያ ሀገር ሲመለስ የምስር ንጉሥን ሚስት ይማርካታል። ከዚህ በኋላ ለ40 ዓመታት አጋንንት ይታሰራሉ። በዓለም ሁሉ ጸጥታ፣ ደስታ፣ ሰላም ይሆናል። ከሰላም ብዛት የተነሳ ያለ ደመና ዝናብ 7 ቀን ይዘንባል። ሰውም ሁሉ እግዚአብሔር ለሚያወርሳት ገነት ይሆናል። በዚያ ዘመን የሚሞት ያለ ጭንቀት ይሻገራል። ሞት የሚያመጣ ጠብ ሁሉ ተሽሯልና ከጾምና ከጸሎት ውጪ ጠብ የለም፣ ተድላና ደስታ እንጂ ኃጢአት የለም። ከዚህ በኋላ 7 ነገስታት ይነግሳሉ። ከዚያ የእግዚአብሔር ቃል እንደ ነጣቂ መብረቅ ይመጣል። በሰው ሁሉ ላይ ፍርዱን ያቆማል፣ ከእርሱም እጅ የሚያመልጥ የለም። ከዚያም ወደ ዘላለማዊ ርስት ይገባል። ይህም ዓለም ያልፋል። በቃልም ሆነ በሕሊና ይህንን ዓለም ማንም ማን የሚያስበው አይኖርም። ራእይ ዘሲኖዳ ምዕራፍ 7። ጥንታዊ ፍካሬ ኢየሱስ ደግሞ እንዲህ ይላል። ፍቃዴን የፈጸመና ያተረፍኳቸውን የሚሰበስባቸው ስሙ ቴዎድሮስ የሚባል ንጉሥን ከምስራቅ አመጣለሁ። ምድርን የሚባርካት ጳጳስ ይመጣል። የፈረሱትን አብያተ ክርስቲያናት በመላ በዚያ ዘመን ያለ ስንፍና ያንጻል። በዚያ ዘመን መዓቴን አርቃለሁ፣ ምሕረትና ቸርነቴን እልካለሁ። ሰላሜን ላተረፍኳቸው በምድር ላይ አወርዳለሁ። እንደ ቅባት የሆነ ዝናብን ያለ ደመና እስከ 8 ዕለት አዘንባለሁ። በዚያ ዘመን ሁከት፣ ነገር፣ አመፅ፣ ጥል፣ ጦር የለም። በንጉስና በጳጳስ ቃል ሁሉም ይቀናል፣ በረከት ይመላል፣ የፈረሱ ሀገራት ይታደሳሉ። በምድር ሁሉ የእግዚአብሔርን ስሙን ከመፍራት ጋር ደስታ ይሆናል። በዚያ ዘመን ጠብ፣ ክርክር፣ ቅሚያ፣ ግድያ የለም። ፍቅርና ሰላም በምድር ላይ ይቆማል። ያለ ስንፍና 40 ዓመት በደስታ በምስጋና ለእግዚአብሔር ይገዛሉ። ከእርሱ ቀጥሎ ሶስት ነገስታት በአንድ ዓመት ይነግሳሉ። ከእነርሱም ቀጥሎ አንዱ ወደ ምስራቅ፣ አንዱ ወደ ምዕራብ፣ አንዱ ወደ ደቡብ ይሄዳል። ከዛ ቀጥሎም ሐሳዊ መሲህ ይመጣል፣ ሰዎቹን ሁሉ ያስታቸዋል። በየሀገሩ ሁሉ ንውጽውጽታ ይሆናል። የሰማያት ኃይል ምድርን በመላ ትናወጣለች። ፀሐይና ጨረቃ ያልፋሉ፣ ከዋክብት ይወድቃል፣ ሰማይና ምድር ይጠፋል ያልፋል፣ ቃሌ ግን አያልፍም ብሏል ጌታ ለደቀ መዛሙርቱ። ጥንታዊ ፍካሬ ኢየሱስ ገጽ 301። ስለ መጨረሻው ዘመን ደግሞ መልአኩ ቅዱስ ዑራኤል ለዕዝራ ስቱኤል እንዲህ ብሎት ነበር። ምልክቱም እነሆ ወራት ይመጣል፣ በምድር የሚኖሩትም ሰዎች ታላቅ ድንጋጤ ይዛቸዋል፣ የጽድቅ መንገድም ትሰወራለች፣ ሃይማኖትም ከዓለም ትጠፋለች። በደልም አንተ ካየኸውና ከሰማኸው ይበልጥ ይበዛል። ዛሬ የጠፋና የፈረሰ ሆኖ የምታየው ሀገር ይጠፋል፣ ምድርም ምድረ በዳ ትሆናለች። ልዑልም ሕይወትህን ከሰጠ ከ3 ወራት በኋላ ምድርን ስትታወክ ታያታለህ። ፀሐይም ድንገት በሌሊት ትበራለች፣ ጨረቃም ድንገት በቀን ትበራለች። ከእንጨቶችም ደም ይፈሳል፣ ድንጋይም ትጮኻለች፣ ሕዝቡም ይታወካል፣ ከዋክብትም ይረግፋሉ፣ ብዙዎችም ያልጠረጠሩት ይነግሳል። ሁሉም ቃሉን ይሰማሉ። በብዙ ሀገሮች ሽብር ይሆናል፣ ጥልቅ እሳት ይላካል፣ የምድረ በዳ አውሬዎችም ከቦታቸው ይፈልሳሉ። ከሴቶችም ባለምልክት ይወለዳል፣ የሚጣፍጠውም ውሃ መራራ ይሆናል። ወዳጆችም እንደ ጠላት በድንገት እርስ በርሳቸው ይጋደላሉ። ያን ጊዜም ጥበብ ትሰወራለች፣ ምክርም ወደ መኖሪያ ትመለሳለች። ብዙ ሰዎች ይፈልጓታል፣ ነገር ግን አያገኟትም። በምድር ላይ ኃጢአት፣ አመፅ፣ ስንፍናም ትበዛለች። አንዲቷ ሀገር አቅራቢያዋን ሀገር በአንቺ ዘንድ የተደረገ ጽድቅ አለ ወይስ ጽድቅን የሚያደርግ ሰው አለን ብላ ትጠይቃታለች። ያቺም የለም ትላለች። በእነዚያም ወራቶች ሰው ሞትን ይመኛል፣ ነገር ግን አያገኘውም። ሚስትም ያገባል፣ ደስም አይለውም። ይደክማል፣ ስራውንም ይሰራል፣ መንገዱ ግን አይከናወንለትም። ይህን ምልክት እነግር ዘንድ ተላኩ ይላል መልአኩ ቅዱስ ዑራኤል ስለ መጨረሻው ዘመን ሲናገር። ውድ የቻናላችን ቤተሰቦች፣ የተነገረው ትንቢት ሁሉ እየተፈጸመ ነው የሚገኘው። ታዲያ እኛ ምን እንጠብቃለን? ወደ አምላክ መመለሱ አይሻለንምን? በቆረሰው ስጋ ባፈሰሰው ደሙ መድኃኔ ዓለም በምሕረቱ ይጎብኘን። ቸርን ሰንብት።